በተለምዶ ይሁን professional በሆነ ግምት አላቅም፣ እንግዲህ ለ3 ወር እንግሊዝኛ ቋንቋ ስልጠና ይሰጣል። በእኛ ትምህርት ቤት ውስጥ 48 credit hour ኦችን ለአንድ ተማሪ በ3 ወር እንሰጣለን። እኔ ደግሞ ለጀማሪ መሰረታዊ የሆነውን የእንግሊዝኛ ቋንቋ ትምህርት የሰዋሰው ስርዓቱን በ48 credit የነበረውን ወደ 40 አውርጄ፣ ከ practice class ውጭ ያለውን ማለት ነው። So 40 ትምህርቶችን ተዘጋጅቶ በ40 ክፍል የተከፋፈለ መሰረታዊ ጽንሰ ሀሳብ ማስጨበጥ የሚችል ትምህርት ይዤላችሁ ቀርቤያለሁኝ። እስከ ፕሮግራሙ ፍጻሜ ድረስ፣ እስከ 40ኛው ክፍል ድረስ በደንብ ከተከታተላችሁ በእርግጠኝነት የቋንቋ መሰረታዊ የሚባለውን ነገር የትም ትምህርት ቤት ውስጥ ሳትሄዱ በራሳችሁ በ online በ YouTube ቻናላችን ከጓደኞቻችሁ ጋር በመከታተል ትምህርቱን መረዳት፣ ጽንሰ ሀሳብ መያዝ ትችላላችሁ። በቀጣይ part ደግሞ የ intermediate level ያለውን እዛው ቪዲዮ ላይ እየተጫነላችሁን ብትመለከቱ ቋንቋችሁን ወደ ተሻለ ደረጃ ማሳደግ ትችላላችሁ። ሰላም፣ እንዴት ናችሁ? ገሬ ነኝ ከ Simple English የ YouTube channel። እንደተለመደው አዳዲስ ትምህርቶችን በየጊዜው ይዤላችሁ ቀርባለሁ። ዛሬ ደግሞ ከዛሬ ጀምሮ ባለው ጊዜ ማለት ነው ለጀማሪዎች የሚሆን እንግሊዝኛ ቋንቋን ከመሰረቱ፣ በተለይ ደግሞ ከሰዋሰዋዊ ወይም grammar እውቀት አንጻር ከመነሻው ከመጀመሪያው ጀምረን ለጀማሪዎች የሚሆን ትምህርት አዘጋጅተን ይዘን ቀርበናል። ጀማሪዎች በመሰረታዊነት አረፍተ ነገር መስርቶ ለማውራት ወይም በእንግሊዝኛ ቋንቋ ንግግር ለማድረግ የተዋጣለት ወይም ትክክለኛ አረፍተ ነገር መመስረት ነው መሰረታዊ ክፍተታችን እንደሚታወቀው በጀማሪ ደረጃ ያላችሁ ተማሪዎች። ስለዚህ እናንተን ከጀማሪ level ተነስተን ወደ intermediate፣ ከ intermediate ተነስተን ወደ advanced level ማድረስ የሚችል መሰረት ማስጨበጥ የሚችል ስልጠና ነው። እንዳያመልጣችሁ። ክፍል አንድ ብለን thumbnail ኡ ላይ እንደጠቀስንላችሁ የመጀመሪያው ክፍል መሰረታዊ የቋንቋው foundation የሚባለው መሰረቱ ስለሆነ ማለት ነው። ስለዚህ ዛሬ የማስተምራችሁ sentence structure ነው። እንግዲህ እንደሚታወቀው ንግግር ማለት ወይ አረፍተ ነገር ብለን የምንገልጸው ነገር የሚመሰረተው ከ letters ነው። በመሰረታዊነት ከ letters፣ ከ A እስከ Z ያሉ የእንግሊዝኛ letter ኦች አሉ። Vowels and consonants የምንላቸው እነሱ ተቀናጅተው ቃል ይመሰርታሉ፣ words ማለት ነው፣ ወይም vocabulary የምንላቸው። Word ኦች ደግሞ በጋራ በጥምረት ደግሞ sentence ይሰጡናል። ስለዚህ sentence ለመመስረት በዋናነት basic structure የሚባለው በእንግሊዝኛ ቋንቋ ምንድን ነው የሚለውን ስናይ subject verb object ነው። Subject verb object simplest grammatical structure የሚባለው ነው። አንድ single አረፍተ ነገር፣ የተለያዩ የአረፍተ ነገር ክፍሎች አሉ። Simple የሚባለው ወይም ደግሞ simple sentence የምንለው አለ፣ compound sentence አለ፣ complex አለ፣ compound complex እያልን የምንመሰርተው አለ። እሱ እያደገ ሲመጣ ነው። ለእናንተ ግን በጣም አስፈላጊ የሚባለው የመጀመሪያው ክፍል የሚሆነው simple sentence የምንለው subject verb object የያዘ ንግግር ማድረግ መቻል ነው። እሱን አጥርተን ማየት ከቻልን double sentence መስራት በጣም simple ይሆናል ማለት ነው። ስለዚህ structure የምንለው ወይንም ደግሞ sentence structure የምንለው it's about order of words ማለት ነው። የ word ኦች የቃላት አቀማመጥ ስርዓታቸው structure እንለዋለን ማለት ነው። Sentence structure እንላለን። ስለዚህ basically subject verb object ነው። Screen ኑ ጋር እንደምትመለከቱት ባለቤት ማለት ነው subject ማለት። Verb የምንለው ደግሞ ግስ ነው፣ ዋናውን ድርጊቱን የሚገልጽልን ማለት ነው። Object ደግሞ ባለቤቱ የፈጸመው ነገር የሚያርፍበት ነገር object ብለን እንገልጸዋለን ማለት ነው። ስለዚህ በምሳሌ ለማሳየት ያክል "They travel to Far East" የሚል አረፍተ ነገር ብንወስድ፣ they travel to Far East፣ ወደ ሩቅ ምስራቅ ነው እንግዲህ የተጓዙት። ስለዚህ they የሚለው ድርጊቱን ያደረገው ሰው፣ travel የሚለው verb ነው፣ ድርጊቱ የሚገልጸው ማለት ነው። ማን ነው travel ያደረገው? They subject ይሆናል። ዋናው ማን ብለን ስንጠይቅ they የሚለው እናገኛለን ማለት ነው። ስለዚህ እያወራሁት ያለው they ስለሚለው ነው ማለት ነው። They travel to Far East የሚለው travel verb ነው ማለት ነው። በዚህ they travel to Far East። ሌላኛው we drink alcohol። We የሚለው subject ነው። Drink የሚለው verb ነው። አልኮል የሚለው እንደ object እንጠቀምበታለን። ያው ሁልጊዜ object ያስፈልጋል ማለት ባይሆንም። የመጨረሻው ምሳሌ she speaks French። She speaks French። ምንድን ነው የምትናገረው? French ነው፣ ፈረንሳይኛ ነው የምትናገረው። ማን ነው የሚናገረው? She። እሷ ፈረንሳይኛ ምን ታደርጋለች? Speak ታደርጋለች። So she speaks ብለን አረፍተ ነገሩን እንሰራለን ማለት ነው። ይሄን የተጠቀምኩት ለምንድን ነው? Subject verb object የሚለውን ለማሳየት ነው። So እናንተ አሁን ምንም ንግግር አንችልም፣ ከመጀመሪያው ጀምሬ ማወቅ እፈልጋለሁ የሚል ሰው ወይ የምትይ ወይ የምትል ከሆነ ቀለል ባለ መንገድ ስለምታወራው ነገር መጀመሪያ subject መጠቀም አለብህ። የምታወራው ስለ እኔ ከሆነ you እያልክ ነው ፊት ለፊት ስላለው እኔን የምትጠቅስ ማለት ነው subject ኦቹን። ወይም ደግሞ ስለ ቤተሰቦች የምታወራ ከሆነ my families ወይም ደግሞ they ብለን እንገልጻለን ማለት ነው። They ወይም my family እያልን ልንገልጽ እንችላለን። ወይንም ደግሞ ስለምትፈልገው ነገር ስለ ቋንቋ ብቃት ከሆነ my language performance እያልክ ነው ማውራት የምትጀምረው ስለ language performance የምትገልጽ ከሆነ። So የመጀመሪያው part subject እንለዋለን ማለት ነው። Verb ኡ ደግሞ ድርጊቱን የሚሸከመው ምን ሆነ፣ እሺ የቋንቋ performance ኤ ምን ሆነ፣ ወይንም ደግሞ ቤተሰቦቼ ምን ሆኑ፣ ድርጊት ልንጠቀም እንችላለን ማለት ነው። ይሄ subject verb object የምንለው simplest structure ማለት ነው። እንደነገርኳችሁ ቀደም ብዬ ሁልጊዜም subject verb object ላይመጣ ግድ ላይሆን ይችላል። አንዳንድ አስገዳጅ ሁኔታዎች ይኖራሉ። ለምሳሌ የ order ማስተላለፍ ብንፈልግ ወይ command ትዕዛዝ መስጠት ብንፈልግ ቁም ብትለው አንድን ሰው ሙሉ አረፍተ ነገሩ ሊሆን የሚችለው you stop ነው የምንለው አንድን ሰው ማለት ነው። You stop እንላለን፣ ቁም እንደማለት ነው፣ ወይም አቁም እንደማለት ነው። ነገር ግን ሁልጊዜም subject ኡ አስፈላጊ ላይሆን ይችላል። Order command ከሆነ፣ ትዕዛዝ ከሆነ just stop ማለት እችላለሁ። እኔ stop ማለት እችላለሁ። ና ብል ደግሞ እዚህ ጋር come here ማለት እችላለሁ። You come here እንደማለት ነው subject ኡ። ስለዚህ እዚህ ጋር የምንረዳው ነገር ምንድን ነው? ሁልጊዜ subject አስፈላጊ ላይሆን ይችላል። በተለይ command ከሆነ፣ ትዕዛዝ የምንሰጥ ከሆነ you እያልን ላንጠቅስ እንችላለን ማለት ነው። ሂድ የሚለውን you go ላልል እችላለሁ፣ go ማለት እችላለሁ ማለት ነው። ስለዚህ ሳብጀክት ኦሚት ይደረጋል ማለት ነው። There is possible omission of the subject here። የሳብጀክቱን ኦሚት የማድረግ መብቱ አለን እዚህ ጋር። ዋናው መልእክቱ የሚሸከመው verb ኡ ስለሆነ በዛ መንገድ ልንጠቀም እንችላለን ማለት ነው። So ሌላ ተጨማሪ ምሳሌ፣ ማስጠንቀቅ ብትፈልጉ፣ ሰውን ማስጠንቀቅ ብትፈልጉ ምንድን ነው የምትሉት? እኔን የሆነ ነገር እንዳይደርስብኝ ተጠንቀቅ ማለት ብትፈልጉ ያው take care ነው የምንለው አይደል? Take care እንላለን። So take care ስንል you take care እያልን ነው። ነገር ግን you የሚለው ሳብጀክቱን ኦሚት እያደረግን እየተውነው ነው ማለት ነው። So take care ን እንደ ምሳሌ መውሰድ እንችላለን። ሌላኛው ተጨማሪ watch out፣ እያየ ተጠንቅቀህ cross አርግ፣ መንገዱን ስትሻገር በጥንቃቄ ማለት ከፈለኩ you watch out ማለት እችላለሁ። ስለዚህ watch out በሚለው አጠር አድርጌ ልጠቀም እችላለሁ። By itself complete sentence ነው። ሙሉ መልእክት ማስተላለፍ ስለሚችል complete sentence ብለን ልንወስደው እንችላለን ማለት ነው። Obviously ግን በውስጥ ምን አለ? Subject አለ። You የሚል subject እንዳለ ማወቅ ይጠበቅብናል። ያው እንግዲህ verb ኡን ብቻ ስለተጠቀምን ነው፣ እዚህ ጋር subject እና object ስለሌለው ነው እንጂ ሙሉ complete sentence ነው። በጣም ከሚያስፈልጉን መሰረታዊ የአረፍተ ነገር ክፍሎች መካከል ደግሞ object ነው። የ object እንደሚታወቀው ቀጥተኛ ቃሉን ስታዩት እቃ ወይም የሆነ ነገር ነው የሚመስለው አይደል? አሁን እንደዛ ነው። ለምሳሌ አንድ በአረፍተ ነገር ብነግራችሁ የተሻለ የመረዳት እንትን ይኖራችኋል። I gave him money፣ I gave him money፣ ገንዘብ ሰጥቼዋለሁ ማለት ነው። Subject ኡ እዚህ ጋር ማን ነው? I ነው። ማን ነው የሰጠ? እኔ ነኝ የሰጠሁት። ምንድን ነው ያደረግኩት እኔ? Gave፣ ያው verb ሲሆን እዚህ ጋር ባለፉት ትምህርቶች እንዳያችሁት verb one፣ verb two፣ verb three የምንለው አለ። Verb one፣ verb two ነው እዚህ ጋር። I gave him some money ወይም I gave him money ሊሆን ይችላል። አሁን እዚህ ጋር him የሚል አለ፣ money የሚል አለ። ገንዘቡ የተሰጠው ለሱ ነው፣ የሰጠሁት ለሱ ነው። ምንድን ነው የሰጠሁት? ገንዘቡን። So አሁን ሁለት object ነው ያገኘነው እዚህ ጋር፣ ሁለት object ኦች አሉ ማለት ነው። So የመጀመሪያው direct object የሚባል አለ። ሁለተኛው ደግሞ indirect object የሚባል አለ። እያወራን ያለነው ስለ መስጠት ነው። የተሰጠው ነገር ደግሞ money ነው። So ቀጥተኛ እያወራንለት ያለው ነገር ወይም ባለቤቱ የሰጠው ነገር direct object ይባላል። So እዚህ ጋር ማን ነው? I gave him money የሚለው money ነው ማለት ነው። Direct objective እዚህ ጋር direct object ኡ የሰጠሁት ለማን ነው? ተጨማሪ መረጃ ደግሞ ለሱ ገንዘብ ሰጠሁት። የሰጠሁት ለሱ ነው። So ያ object፣ ያ money የተሰጠው ለሱ ስለሆነ indirect object ይሆናል። በዛ መንገድ receive ያደረገው የ direct object ኡን money ውን ማለት ነው receive ያደረገው እሱ ስለሆነ him የሚለው indirect object ይባላል። It comes between verb and direct object። ከአረፍተ ነገሩ እንደምትመለከቱት በ verb ኡ በ gave የሚለውና በ money መካከል ነው የመጣው። በዚህ መንገድ አቀማመጡን ማስተካከል ትችላላችሁ። So የመጨረሻው አካል object ነው ማለት ነው። So subject አየን፣ verb ኦችን አየን። በመካከል በ object እና በ verb መካከል፣ በ subject መካከል የሚመጣው ያው verb ነው። በ object ኡ ደግሞ subject ኡን verb ኡን ተከትሎ መጨረሻ ላይ የሚመጣው ነገር ነው ማለት ነው። እሱ object ይባላል። ያው በ grammar structure ደግሞ ወደ አምስት ስድስት የተለያዩ አይነት ቦታዎች ይኖራሉ። አቀማመጥ structure ማለት ነው። Simple የሚባለው ያው የ subject pattern ኦች እንደማለት ነው። የአቀማመጥ pattern subject verb object የት ላይ ላድርገው የሚለውን ስናስብ subject እና verb ብቻ ሊመጡ ይችላሉ። ሙሉ መልእክት ማስተላለፍ ከቻለ that sentence ነው። ያው አረፍተ ነገር የምንለው ሁለት ነገር አለ እዚህ ጋር በነገራችሁ ላይ። አረፍተ ነገር ክፍሎች ሆነው phrase እና clause የሚባሉ አሉ። Phrase ምንድን ነው? Clause ምንድን ነው? በቀጣይ ወደፊት ተጨማሪ ትምህርቶችን በስፋት ይዤ እመጣለሁኝ። ነገር ግን እንደው highlight ኡን ገልጾ ለማለፍ ያክል ሙሉ አረፍተ ነገር የሚባለው ሙሉ መልእክት ማስተላለፍ የሚችል ነው አረፍተ ነገር የሚባለው። Phrase እና clause ደግሞ የአረፍተ ነገር አይነት ሆነው ነገር ግን phrase ካልን ብቻውን መቆም የማይችል አረፍተ ነገር ሊሆን ይችላል። ብቻውን መቆም የማይችል አረፍተ ነገር phrase እንላለን። ብቻውን መልእክት ማስተላለፍ የሚችል አረፍተ ነገር ደግሞ clause ልንለው እንችላለን። Clause እንለዋለን ማለት ነው። ያው if clause የሚባል ሰምታችሁ I hope ታውቃላችሁ፣ ተምራችሁማል። If clause ላይ ሁለት አይነት clause ኦች አሉ። አንደኛው phrase ሊሆን ይችላል፣ አንደኛው clause ሊሆን ይችላል። በስፋት ወደፊት እመጣለሁ። አሁን ዋና point ኤ ምንድን ነው? የ pattern ኣቸው አቀማመጡ የ subject verb object አቀማመጥን ስንመለከት subject እና verb ብቻ አረፍተ ነገር ሊሆኑ ይችላሉ። ለምሳሌ she speaks፣ she speaks ተናገረች እሷ ወይም ትናገራለች እሷ። አሁን ምንድን ነው የምትናገረው? የት ነው የምትናገረው? እንዴት ነው የምትናገረው? እሱ ተጨማሪ መረጃ ነው የሚባለው። Extra information ናቸው እነዚህ። ዋናው መልእክት ግን she speaks ነው። ስለዚህ she subject ነው፣ speaks የሚለው verb ነው፣ በ verb s ደረጃ ተመስርቶ ማለት ነው። So subject plus verb በዚህ መሰረት አንደኛው አማራጭ ነው። ሁለተኛው አማራጭ የሚታወቀው ደግሞ subject verb object ቀደም ሲል መጀመሪያ ላይ ነገርኳችሁ ማለት ነው። እንደ ምሳሌ ያክል she's preparing lunch፣ she's preparing lunch ብዬ ብገልጽ እዚህ ጋር she subject ነው፣ is verb ነው፣ preparing ም verb ነው፣ ing ይዞ lunch የሚለው ደግሞ object ነው ማለት ነው። ሶስተኛው አመሰራረት ደግሞ subject verb ሆኖ adjective ልንጠቀም እንችላለን። በደንብ አድምጡኝ። እዚህ ጋር subject አለ፣ verb ይመጣል፣ ከዛ adjective ይመጣል። Adjective ኦች ያው በተከታታይ የሚመጡ ትምህርቶች ናቸው። በደንብ ማብራሪያ ይኖራቸዋል በቀጣይ ትምህርት። ለምሳሌ እኔ ልጅቱ ቆንጆ መሆኗን መግለጽ ብፈልግ she's pretty ማለት እችላለሁ። She's pretty፣ she's pretty የሚለው she subject ነው። Is የሚለው verb ነው። Pretty የሚለው ደግሞ ቁንጅናዋን መግለጽ የሚችል ቆንጆ ነች ነው። Pretty adjective ነው ራሱ። Very pretty እንላለን። በጣም ቆንጆ ማለት ነው። ገላጭ አይደለ? Pretty girl ካልክ girl ን የሚገልጸው pretty ስለሆነ ማለት ነው። ስለዚህ subject verb adjective ብዬ ነግሬያችኋለሁ። የመጨረሻው ሊሆን የሚችለው subject verb adverb። Subject ይመጣል፣ ከዛ verb ይመጣል፣ ከዛ adverb ይመጣል። በምሳሌ ሲሆን በደንብ ግልጽ ይሆንላችኋል። ለምሳሌ they go out፣ they go out፣ they go out እያልኩ የምገልጽላቸው ወጥተው ይሄዳሉ ነው። ወጥተው ሄደዋል ይሄዳሉም ሊሆን ይችላል። So they go out፣ they የሚለው subject ነው። Go የሚለው verb ነው፣ ድርጊቱን የሚገልጸው ማለት ነው። የት ነው የሄዱት? Out፣ outside እንደምንለው adverb ነው። Out የሚለው ምን አይነት adverb ነው? Adverb of place የምንለው ማለት ነው። ቦታን ማሳየት የሚችል adverb ነው ይሄኛው። ስለ adverb በጥልቀት ስትማሩ ግልጽ ይሆንላችኋል ወደፊት ማለት ነው። ከእናንተ የምፈልገው sentence ሲመሰረት subject verb፣ subject verb object፣ subject verb adjective፣ subject verb adverb structure በዚህ መንገድም ልንመሰረት እንደምንችል ነው። የመጨረሻው የሚሆነው subject verb noun ነው። Subject verb noun structure ደግሞ አለ። ለምሳሌ the teacher is a man፣ the teacher is a woman፣ አስተማሪዋ ሴት ነች ወይ አስተማሪ ወንድ ነው ብዬ መግለጽ ስፈልግ the teacher የሚለው subject ነው፣ is verb ነው፣ a man የሚለው noun ነው። ስለዚህ subject verb noun በሆነ መሰረት በሚል መንገድ አረፍተ ነገር ልንመሰረት እንችላለን ማለት ነው። ከዚህ ጋር የምትረዱት ነገር አረፍተ ነገር ስንመሰርት ሁልጊዜም እንግሊዘኛ ቋንቋ ስታወሩ የምታወሩት ስለማን እንደሆነ መግለጽ መቻል አለባችሁ። እንደ አሁን ጀማሪ as a beginner እንደ ጀማሪ ማውራው ነገር ስለማን ነው፣ subject ያስፈልገዋል። ለምሳሌ go and drink coffee፣ ማን ነው የሚሄደው? ማን ነው ቡና የሚጠጣው? So we go and drink coffee። አንተ ቡና ሂደህ መጠጣት ትፈልጋለህ? You wanna go and drink coffee። You subject፣ you፣ I፣ you፣ they፣ እንደ she፣ he፣ it ሊሆን ይችላል። አሊያ ደግሞ ራሱ proper noun ኡን ልንገልጽ እንችላለን ማለት ነው። በዛ መንገድ ብንጠቀም የተሻለ understanding ይኖረናል። ይሄ አሁን እየነገርኳችሁ ያለው subject verb object አጠቃላይ structure ኡ ነው፣ የ grammar structure ኡ። አረፍተ ነገር በዚህ መሰረት ነው መመስረት የሚጠበቅባችሁ። በውስጡ ደግሞ noun ላይ፣ verb ኡ ጋር፣ object ኡ ጋር ተጨማሪ እየሆኑ የሚመጡ ነገሮች አሉ። እየተጨመሩ አብረው የሚመጡ እነሱን እነ article ኦችን፣ definite, indefinite article የሚባሉ አሉ። ከዛ ውጭ ደግሞ adjective፣ adverb ኦች ተቀጽላ ሆኖ አብረው ተጨማሪ ሆኖ የሚገልጹ አሉ። እነሱ ነገሮች በስፋት በጥልቀት እንሄዳለን። ከእናንተ የሚጠበቀው make sure that you understand the structure of sentence, subject, verb, object። እሱን መረዳት እንዳለባችሁ ነው የመጀመሪያው ማረጋገጥ ያለባችሁ። ነገር ግን ይሄ ትምህርት ለንግግር ብቻ ሳይሆን ለ writing ም በደንብ እንዲያግዛችሁ፣ ለጽሁፍም በደንብ እንዲያግዛችሁ ትኩረት እንድታደርጉ የምፈልገው ህጎች አሉ እዚህ ጋር፣ የ grammar ህጎች ማለት ነው። የመጀመሪያው የምትመሰርተውን የምትናገረውን አረፍተ ነገር መጻፍ መለማመድ አለብህ ወይ መለማመድ አለብሽ። የምትናገረው መጻፍ ካልቻልክ ሙሉ እውቀት ነው ማለት አይቻልም። ምክንያቱም speaking ከሆነ የምትፈልገው writing ም ያስፈልጋል። Productive skills የሚባሉ ሁለቶቹ መሰረታዊ ስለሆኑ ማለት ነው። So የመጀመሪያው ህግ የሚሆነው የ grammar ህግ ስትጽፉ የምትጽፉት ጽሁፍ የመጀመሪያው letter, the first letter of the sentence፣ የመጀመሪያው ቃል ላይ ያለው የአረፍተ ነገሩ letter ላይ capitalize ማድረግ እንዳትረሱ። Capital letter መጠቀም መቻል ማለት ነው። Capitalize the first letter of the first word in a sentence ማለት ነው። የመጀመሪያውን በ sentence ውስጥ የመጀመሪያውን ቃል የመጀመሪያዋን letter capitalize ማድረግ ማለት ነው። ሌላኛው አረፍተ ነገሩ መልእክት ስትጨርሱ የምትጨርሱት መልእክት ካለው፣ ለምሳሌ የማጋነን ስሜት ካለው exclamation mark እሱን መጠቀም አለባችሁ። Exclamatory mark ማለት ነው፣ የማጋነን ምልክት። ዝም ብሎ normal sentence ከሆነ የተናገራችሁ ደግሞ full stop መጠቀም መቻል ይኖርብናል። ጥያቄያዊ ከሆነ question mark ማስቀመጥ መቻል ይኖርባችኋል ማለት ነው። ስለዚህ እነዚህ የ grammar መሰረታዊ ህግ የሚባሉት ናቸው። ሌላኛው ያው subject, verb, object መኖር አለበት ምንጊዜም፣ ቀደም ሲል ነግሬያችኋለሁ። የመጨረሻው የሚሆነው subject verb agreement ልንጠቀም ይገባል። Subject verb agreement ማለት subject ኡ ለምሳሌ verb ላይ እንዳያችሁት፣ የ verb ትምህርት ላይ እንዳያችሁት ወደኋላ ሄዳችሁ መመልከት ትችላላችሁ። Subject ኡ third person singular ከሆነ s ወይም es ይወስዳል verb ኡ ማለት ነው። She speak ሳይሆን she speaks ነው የምለው። He play ሳይሆን he plays ነው ብዬ የምጠቀመው። ስለዚህ ይሄ subject verb agreement የሚባል ነው። ዛሬ ይዤላችሁ የመጣሁት sentence እንዴት ይመሰረታል የሚለውን ነው። Practically ደግሞ በ noun፣ pronoun፣ verb፣ adverb፣ adjective፣ parts of speech የሚለው በቀጣይ ክፍል ይዤላችሁ እቀርባለሁ። በደንብ note እየወሰዳችሁ በማስታወሻ የራሳችሁን ምሳሌ እየጻፋችሁ እንድትጠቀሙ እመክራለሁ። አብራችሁ ስለነበራችሁ በጣም ነው የማመሰግነው። I'll see you next time with part 2. See you then. Bye bye.